መስጠት በሉ እስኪ። ይኸው ልንገራችሁ፣ የመስጠት ዓላማ ወይንም የመስጠት በረከት በጸሎት አይገኝም። በጸሎት አይገኝም። መስጠት የሚሰጠው በረከት ወይንም ደግሞ ይሄ ድህነት፣ ማጣት፣ ጉስቁልና በጸሎት ብቻ አይሰበርም። እሱ የሚሰበረው በምንድን ነው? በመስጠት። እስኪ መስጠት በሉ እስኪ። ለማን ነው የምንሰጠው? ሰው ለእግዚአብሔር መስጠት፣ ሰው ለቸገረው መስጠት፣ ለቤተ ክርስቲያን መስጠት፣ በአጠገባችን ላሉ ሰዎች፣ ከኛ ትንሽ ዝቅ ላሉ ሰዎች ለእነሱ በመስጠት መጨመርና ማግኘት ይቻላል። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ስጡ፣ ምን እንድትባሉ? ምን እንድትባሉ? እንዲሰጣችሁ። አያችሁ፣ ስጡ ይሰጣችኋል። ካልሰጠንስ? ወደ ዋናው ትምህርቴ ከመግባቴ በፊት ልንገራችሁ። ዛሬ በምድራችን ላይ ወይም በዓለም ላይ በርካታ ኢየሱስ ክርስቶስን የማያውቁ ሰዎች ተባርከው ታያቸዋላችሁ። አይደለም እንዴ? እንደውም ጭራሹን በክርስቶስ ኢየሱስ ተቃዋሚ መንፈስ ውስጥ ያሉ ሰዎች በምድራዊ በረከቶች ተባርከው ታዩታላችሁ። ምንድን ነው ሚስጥሩ? እኒህ ሰዎች እግዚአብሔርን አያውቁም። እኒህ ሰዎች ጌታ ኢየሱስን አያውቁም። ነገር ግን ተባርከዋል። እንደውም ከኛ በበለጠ፣ ከኛ በተሻለ፣ ከኔና ከእናንተ በተሻለ እነሱ ተባርከዋል። ለምንድን ነው ሚስጥሩ? እኔና እናንተ የምድርና የሰማይ ጌታ፣ ወርቅና ብሩ የእሱ የሆነው የእግዚአብሔር ልጆች ሆነን ሳለን እነርሱ ግን በበረከት ይበልጡናል። ይሄ ስጡ ይሰጣችኋል የሚለው ሕግ ዩኒቨርሳል ወይንም ዓለም አቀፋዊ ሕግ ነው። ክርስቲያን ሆን አልሆን፣ አማኝ ሆን አልሆን፣ ለመባረክ ምንድን ነው? መስጠት። እስኪ መስጠት በሉ። መስጠት። ታዲያ የእኛ ጥቅሙ ምንድን ነው ብትሉኝ፣ እኛ ስንሰጥ እንባረካለን፣ ደግሞም በእግዚአብሔር መንግሥት የዘላለምን ሕይወት እናገኛለን። ልዩነቱ ይሄ ነው። ክርስቲያን ሲሰጥ ይባረካል፣ ደግሞም የእግዚአብሔርን መንግሥት ይወርሳል። እነርሱ ይሰጣሉ፣ ይባረካሉ፣ ግን ኢየሱስ ከሌላቸው የእግዚአብሔርን መንግሥት አይወርሱም። ወገኖቼ፣ ስለ መስጠት ስንነጋገር፣ ስለ መስጠት ስናወራ፣ ወይንም ደግሞ ስለ መስጠት ስንማር ማወቅና ማሰብ ያለብን አንድ ነገር አለ። እርሱም ከኛ የመነጨ ምንም ነገር የለም። ከኛ የመነጨ፣ ስለ መስጠት ስንነጋገር፣ ስለ መስጠትና ስናወራ፣ ስለ መስጠት ስንማር ማወቅና መረዳት ያለብን ከኛ የመነጨ፣ ከኔና ከናንተ የመነጨ ምንም ነገር የለም። እስኪ የለም በሉኝ እስኪ። ይህን ማወቃችን ለምን ይጠቅመናል ካላችሁኝ፣ በመስጠታችን እንዳንታበይ ያደርገናል። እንደምናውቀው፣ ሁላችን እንደምናውቀው ከእናቶቻችን ወይም ከእናታችን ማህፀን ስንወጣ ባዶ እጃችን ብቻ ወይንም ደግሞ ራቁታችንን ብቻ መሆናችን ሳይሆን ምን እንደሆንም እንኳን አናውቅም ነበር። ይህን ታውቃላችሁ። እስቲ ከእናቱ ማህፀን ሲወጣ ሰው እንደነበር የሚያውቅ ማን ነው? ሰው እንደሆነ የሚያውቅ ማን ነው? ማንም አያውቅም። ከእናቶቻችን ማህፀን ስንወጣ ራቁታችን፣ ባዶ እጃችን፣ ምንም ነገር ሳይኖረን መውጣታችን ብቻ ሳይሆን ምን እንደሆን ማን እንደሆንም እንኳን አናውቅም ነበር። ይህ ማለት ሰው እንሁን አንሁን፣ ወንድ እንሁን ወይንም ሴት እንሁን አናውቅም። ከእናቱ ማህፀን ሲወጣ ልክ ምን ሰው መሆኑን የሚያውቅ ሰው አለ? ማንም አያውቅም። ሴት እንሁን ወይንም ወንድ እንሁን ማናችንም አናውቅም። ጥቁር እንሁን ነጭ እንሁን ማናችንም አናውቅም ነበር ወገኖቼ። አሁንም የያዝነውን፣ አሁንም ያለን ዜግነት ወይንም ደግሞ የአሁን ያለን እንኳን ብሔር ወይንም ቋንቋ እንኳን ያገኘነው ወይንም እንዳለን ያወቅነው መቼ ነው? በሂደት ነው። ቀስ ቀስ ብለን በሂደት ነው። ወገኖቼ፣ ሁሉንም ነገር ያወቅነው፣ ሰው መሆናችንን ያወቅነው፣ ሴት መሆናችንን እንኳን ያወቅነው፣ ወንድ መሆናችንን ያወቅነው፣ ወገኖቼ፣ ጥቁር እንሁን ነጭ እንሁን መሆናችንን ያወቅነው መቼ ነው ብትሉኝ፣ በሂደት ነው። ይሄ የሚያሳየን ነገር ምንድን ነው? ከኔና ከእናንተ ምንም ነገር የመነጨ፣ የኔና የእናንተ የሆነ ምንም ነገር የለንም ወይንም ደግሞ አልነበረንም። ስለዚህ ስለ መስጠት ስናወራ የኔ የምለው፣ የራሴ የምንለው ምንም ነገር የለንም። የኛ መሆኑን ወይንም የኛ አለመሆኑን ማወቅ አለብን።
ስለ መስጠት ስንነጋገር ወገኖቼ፣ ከኔና ከናንተ የመነጨ፣ ከኔና ከናንተ የወጣ፣ የራሳችን የሆነ ያልተቀበልነው ምንም ነገር የለም። ዳዊት ስለ መስጠት ሲናገር፣ ነቢዩ ዳዊት ወይንም ደግሞ ዘማሪው ዳዊት ስለ መስጠት ሲናገር ምን ብሎ ይናገራል መሰላችሁ? ዳዊት የምሰጠው የሰጠኸኝ ስለሆነ ነው። እኔ የምሰጠው አንተ የሰጠኸኝ ስለሆነ ነው። ወይንም ደግሞ እኔ የምሰጠው ከአንተ ስለተቀበልኩ ነው። ይሄ ማለት ምንድን ነው? የራሴ የሚለው ምንጩ የኔ የሆነ፣ ከኔው የወጣ፣ አንተ ያልሰጠኸኝ፣ ከአንተ ያልተቀበልኩት ምንም ነገር የለም። ይሄን ማወቅ ያስፈልጋል። ምንም የለም። መጽሐፍ ቅዱስ የያዛችሁ ወደ አንደኛ ዜና መዋዕል ምዕራፍ 29ን ስታወጡ ከቁጥር 4 እንዲሁም 6ና 8ን አነባለሁ። ዳዊት ይሄን ነገር የተናገረው ለእግዚአብሔር ስም መጠሪያ የሚሆነውን ቤተ መቅደስ ልጁ ሰለሞን በሚሰራበት ሰዓት ወይንም ደግሞ ሊሰራ በተዘጋጀበት ሰዓት፣ ዳዊት ይህን ነገር በሚሰራበት ሰዓት የራሴን አስተዋጽኦ ለመስጠት እፈልጋለሁ ብሎ ወይንም ደግሞ ሰውንና ሕዝቡን በሙሉ ሰብስቦ በነበረበት ሰዓት ላይ ነው። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 4ን ስታነቡት እንደዚህ የሚል ቃል ታገኛላችሁ። ዳዊት የቤቶቹ ግንብ ይለበጡበት ዘንድ ከኦፌር ወርቅ 3000 መክሊት ወርቅ፣ 3000 መክሊት ወርቅ፣ 7000 መክሊትም ጥሩ ብር፣ በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቅ ዕቃ ወርቁንም ለብሩም ዕቃ ብሩንም ሰጥቻለሁ። ይሄ ማን ነው የሚለው? ዳዊት ነው። ዳዊት ምንድን ነው? የእግዚአብሔር ቤት በሚሰራበት ሰዓት ለወርቅ ስራ ለሚያስፈልገው ወርቁን፣ ለብር ስራ ለሚያስፈልገው ብሩን፣ ለነሐስ ስራ ለሚያስፈልገውን ሁሉም እኔ ሰጥቻለሁ አለ። ቁጥር 6ን ስታነቡ ደግሞ ከእርሱ ጋር የተሰበሰቡት ወይንም ደግሞ በወቅቱና በሰዓቱ ዳዊት የጠራቸው የእስራኤል ሕዝቦች ደግሞ የሰጡትን ተመልከቱ። የአባቶቹም ቤቶች አለቆች፣ የእስራኤልም ነገዶች አለቆች፣ ሻለቆችም፣ የመቶ አለቆችም፣ በንጉሡም ሥራ ላይ የተሾሙት በፈቃዳቸው አቀረቡ፣ አመጡ። ለእግዚአብሔርም ቤት አገልግሎት 5000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብር ሰጡ። ዕንቁም ያለው ሰው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጌድሶናዊው በይሒኤልም ልጅ ሰጠ። አያችሁ፣ እዚህ ቦታ ስታነቡ ምንድን ነው የምትመለከቱት? የእግዚአብሔር ቤት በሚሰራበት ሰዓት ንጉሥ ሰለሞን አቅምና ጉልበት አግኝቶ የእግዚአብሔርን ቤት፣ የእግዚአብሔር ስም የሚጠራበትን ቤት በሚሰራበት ሰዓት ለቤተ መቅደሱ ማሰሪያ ይሆን ዘንድ ዳዊት ወርቁን፣ ብሩን፣ ነሐሱን ሰብስቦ አመጣና ሰጠ። እርሱ ብቻ አይደለም፣ ሕዝቡም በሙሉ አመጡና ለእግዚአብሔር ቤት ስም መጠሪያ ለሚሰራው ቤተ መቅደስ አስፈላጊ ናቸው ብሎ ያሰቡትን ወርቁንም ብሩንም ነሐሱንም ሁሉንም አስፈላጊ የሆነውን ነገር በሙሉ ምን አደረጉ? ሰጡ። ተሰብስቦ ተከምሯል። ወገኖቼ፣ በዚህ ሰዓት ያንን የተሰበሰበውን ዳዊትም የሰጠውን ሕዝቡም ደግሞ ያዋጣውን በሙሉ ካየ በኋላ ዳዊት እንደዚህ ብሎ ተናገረ። ዝቅ ብላችሁ ስታነቡ ቁጥር 14 ላይ ስትመለከቱ ወርቁንም ብሩንም ነሐሱንም ሁሉም ከተሰበሰበ በኋላ ዳዊት እንደዚህ አለ። ቁጥር 14 ላይ ምን አለ? ሁሉም ከአንተ ዘንድ ነውና ከእጅህም የተቀበልነውን ሰጠንሃል። አያችሁት? ያን ሁሉ ከሰበሰበ በኋላ ዳዊት ሰጠንህ፣ ያለንን ሰጠንህ፣ አዋጣን፣ ህዝቡም አዋጣ፣ ሁሉም ሰብስቦ አመጣ፣ ለአንተ ሰጠህ፣ ለአንተ አቀረበልህ አይደለም ያለው ዳዊት። የተሰበሰበውን ካየ በኋላ ምንድን ነው ያለ? ሁሉም ካንተ ዘንድ ነው። ምን ማለት ነው? ከኛ የመነጨ ምንም ነገር የለም። ከአንተ የተቀበልነውን ከእጅህም የተቀበልነውን ሰጥተንሃል። እዩ፣ መስጠት ስንነጋገር ከእኔና ከእናንተ የመነጨ ምንም ነገር የለም። ምንድን ነው? የተቀበልነውን ነው።
ወገኖቼ፣ ቁጥር 16 ስትመለከቱ ደግሞ እንደዚህ ይላል። አሁንም ዳዊት ሲናገር ምን ብሎ ይናገራል? ቁጥር 16 ስታነቡት ምን ይላል? አቤቱ አምላካችን ሆይ፣ ለቅዱሱ ስምህ ቤት እንሰራ ዘንድ ያዘጋጀነው ይህ ሁሉ ባለጠግነት፣ ያዘጋጀነው ይህ ሁሉ ወርቅ፣ ያዘጋጀነው ይህ ሁሉ ብር፣ ያዘጋጀነው ይህ ሁሉ ነሐስ ምንድን ነው አለ? ያዘጋጀነው ከእጅህ የመጣ ነው። ምን አለ? ከእጅህ የመጣ ነው። አንተ የሰጠህን ነው። ሁሉም ምንድን ነው አለ? ያንተ ነው። ወገኖቼ፣ ስለ መስጠት ስንነጋገር ይሄን ማወቅ አለብን። ይሄ የሚጠቅመን ምንድን ነው? እኔ ሰጥቻለሁ፣ እኔ እኔ የሚባለውን ነገር ያጠፋልናል። ሁሉም አለ ዳዊት፣ ይሄ የተሰበሰበው ወርቅ፣ ይሄ የተሰበሰበው ብር፣ ይሄ የተሰበሰበው ናስ፣ ይሄ ለቤተ መቅደሱ መስሪያ ህዝቡም ሆነ እኔም ሰብስበን ያመጣነው፣ ይሄ የተከመረው ነገር በሙሉ አለ ምንድን ነው? ከአንተ የተቀበልነው ነው። አንተ ነህ የሰጠህን። ከኛ የሆነ ነገር ምንም ነገር የለም። ለዚህ ነው እግዚአብሔር ሲናገር ትንቢተ ሐጌ ምዕራፍ 2 ቁጥር 8 ላይ ምን ይላል? ወርቁም ብሩም የኔ ነው። የማን ነው? የማን ነው? የእግዚአብሔር ነው። ወርቁም ብሩም የኔ ነው። ይሄ ማለት ምንድን ነው? የሁሉ ነገር ምንጭ ማን ነው? ይኸው አሁን የኔ ነው የምንለው ሁሉ የማን ነው? የኔ ብር ነው፣ የኔ መኪና ነው፣ የኔ ቤት ነው፣ የኔ ይሄ ነው፣ ይሄ ነው የምንለው በሙሉ ምንጩ ማን ነው? እግዚአብሔር። ይህን ማወቅ በመስጠታችን አንታበይም። እኔ እንዲህ አረኩኝ፣ እኔ ሰጠሁ፣ እኔ እንደሰራው፣ እኔ እንዲህ አካፈልኩኝ፣ እከሌን ረዳው፣ ለቤተ ክርስቲያን ሰጠው ተብለን እንዳንታበይ ምን ያደርገናል? ያደርገናል። ምክንያቱም የሰጠነው እርሱ ስለሰጠን ነው። አንደኛ ቆሮንቶስ ምዕራፍ 4 ላይ ስትመለከቱ፣ ምዕራፍ 4 ቁጥር 7 ላይ ምን ይላል ይናገራል ጳውሎስ? አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ ያልተቀበልከው ነገር ምን አለ? የሰማችሁ ነው። ያልተቀበልከው ነገር ምን አለ? ይጠይቃል ጳውሎስ ለቆሮንቶስ ሰዎች። ያልተቀበላችሁት ነገር ምን አለ? እግዚአብሔር ያልሰጣችሁ ነገር ምን አለ ካለ በኋላ፣ የተቀበላችሁ እስከሆናችሁ እንዳልተቀበለ የምትታበዩት ለምንድን ነው? እንዳልተቀበለ የምትመኩት ለምንድን ነው? ከተቀበላችሁ አለን የምትሉት፣ በእጄ ነው የምትሉት፣ የኔ ነው የምትሉትን በሙሉ የሰጣችሁ እግዚአብሔር ከሆነ፣ አንተ ከራስህ የመነጨ፣ ከራስህ የወጣ ምንም ነገር ከሌለህ ለምን ትታበያለህ? ለምን ትታበያለህ? አትታበይ። ምክንያቱም ያንተ የሆነ ምንም ነገር የለም። እስኪ አሜን በሉ። እስኪ ሁሉ የሰጠን ማን ነው? እግዚአብሔር። እስቲ እግዚአብሔር ነው በሉ። አዎ፣ ሁሉም ከእሱ ዘንድ ነው። የሁሉም ነገር ምንጭ ማን ነው? እግዚአብሔር ነው። ለዚህ ነው ምን ትታበያለህ አለ። ምን ትመካለህ? ምን እኔ እኔ ትላለህ? ምን እኛ እኛ ትላላችሁ? ምክንያቱም እናንተም ቢሆን የተሰጣችሁ ናችሁ፣ የተቀበላችሁ ናችሁ። ያልተቀበላችሁ ነገር ምን አለ? ገንዘብ እርሱ፣ ሀብት እርሱ፣ ጤንነት እርሱ፣ እውቀት እርሱ፣ ሁሉንም የሰጠ ማን ነው አለ? እግዚአብሔር ነው። ስለዚህ እግዚአብሔር የሰጣችሁ ከሆነ፣ ከእርሱ የተቀበላችሁ ከሆነ እንዳልተቀበለ ሰው ለምን ትታበያላችሁ? አንዴ እንደዚህ ሆነ። ንጉሥ ናቡከደነጾር ታውቁታላችሁ። የከለዳውያን ወይንም የባቢሎን ንጉሥ የነበረ ነው። ንጉሥ ናቡከደነጾር ታላቅ ንጉሥ ነው። ብርቱ ንጉሥ ነው። ንጉሥ ናቡከደነጾር እሱ በነበረበት ዘመንና ጊዜ ካሉ ነገስታቶች መካከል ብርቱ፣ ጀግና፣ ኃይለኛ ንጉሥ ነው። ትንቢተ ዳንኤል ምዕራፍ 4 ቁጥር 30 ላይ ስትመለከቱ አንድ ቀን እንደዚህ የሚል ነገር ተናገረ። ንጉሥ ናቡከደነጾር እንደዚህ የሚል ነገር ተናገረ። በሰገነት ላይ ቆሞ ባቢሎንን እያየ፣ ባቢሎንን እየተመለከተ ንጉሥ ናቡከደነጾር እንደዚህ አለ፣ እኔ በጉልበቴ ብርታት ለመንግስቴ ወይም ለግርማዬ ክብር ለመንግስቴ መቀመጫ ያሰራዋት ታላቂቱ ባቢሎን ይህች አይደለችምን? እኔ ምን አለ? በጉልበቴ በብርታቴ ለግርማዬ መንግስት ወይም ለግርማዬ ክብር፣ ለመንግስቴ መቀመጫ፣ ለዙፋኔ መቀመጫ ትሆን ዘንድ ያሰራኋት፣ እኔ ያሰራኋት ታላቂቷ ባቢሎን ይቺ አይደለችምን ብሎ ሲናገር፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ገና፣ እስቲ ገና በሉ እስኪ፣ ገና ይላል። ይሄ ቃል ከአፉ ሳይወጣ፣ እኔ ያሰራኋት በብርታቴ ለመንግስቴ መቀመጫ እኔ እያለ ገና ቃሉ ካፉ ሳይወጣ ይላል። ቁጥር 31 ላይ ድምፅ ከሰማይ ላይ ወደቀና ንጉሥ ናቡከደነጾር መንግስት ካንተ ተወሰደች። ምክንያቱ ምንድን ነው? ናቡከደነጾር ለእግዚአብሔር እውቅና አልሰጠም። ለእግዚአብሔር እውቅና አልሰጠም። ወገኖቼ፣ እኔ እኔ የሚባለው ነገር ከባድ ነው። አትልመዱ፣ አትልመዱ። ናቡከደነጾር እኔ አለ። መጽሐፍ ቅዱስ ሲናገር ገና ይሄ ሐሳብ ላይ ነበር ማለት ነው። አያችሁ፣ ገና ቃሉ ካፉ ሳይወጣ፣ ይሄ ያሰበው ነገር፣ ሊናገር የፈለገው ነገር ገና ካፉ ሳይወጣ የእግዚአብሔር ድምፅ መጣና ነገረው፣ ንጉሥ ናቡከደነጾር መንግስት ካንተ ተወሰደች። ለምን? አንተ አይደለህም ምንጩ። ምንጩ ማን ነው? ምንጩ ማን ነው? የነገራችን ሁሉ ምንጭ ማን ነው? ዛሬ ያለን ነገር፣ በእጃችን ያለ የኔ የምንለው፣ የምንነዳው መኪና፣ የምንኖርበት ቤት፣ የምንለብሰው ልብስ፣ እውቀታችን፣ ገንዘባችን ምንጩ ማን ነው? ምንጩ ማን ነው? እግዚአብሔር ነው። ይህን ማወቅ አለብን። ወገኖቼ፣ ከራሳችን የመነጨ ምንም ነገር የለም። እስኪ የለም በሉ እስኪ። የለም፣ ምንም ነገር የለም። ሁሉንም የተቀበልነው ከማን ነው? ከእግዚአብሔር የተቀበልነው ነው። እግዚአብሔር የሁሉ ነገር ሰጪ፣ የሁሉ ነገር ምንጭ ነው። ለዚህ ነው ያዕቆብ ሲናገር፣ ያዕቆብ ምዕራፍ 1 ቁጥር 17 ላይ ምን ይላል? በጎ ስጦታ ፍጹምም በረከት ሁሉ ከማን ናቸው ይላል? የበረከቶች ሁሉ ምንጭ፣ የስጦታዎች ሁሉ ምንጭ ማን ነው? እስቲ እግዚአብሔር በሉኝ እስኪ። ስለዚህ ወገኖቼ፣ ስለ መስጠት ስናወራ፣ ስለ መስጠት ስንነጋገር ከራሳችን የመነጨ ምንም ነገር የለም። ይሄን ማወቅ አለብን። ምንም ነገር የለም። ወገኖቼ፣ የምንሰጠው ሆነ ለራሳችን የምንጠቀምበት የተቀበልነው ከእርሱ ዘንድ ነው። እርሱ የሁሉ ነገር ምንጭ ነው። በእኛ ዘንድ ያለው፣ በእጃችን ያለው በሙሉ የማን ነው? የእግዚአብሔር ነው። እስቲ የእግዚአብሔር ነው በሉኝ እስኪ። አዎ፣ በእኛ ዘንድ ያለው፣ በእጃችን ያለው፣ የኔ የምንለው፣ የራሴ ነው የምንለው ሁሉ ምንጩ ማን ነው? እግዚአብሔር ነው። ይኸው በእጃችን ላይ ያለው አንድ ነገር ልንገራችሁ። በእጃችን ላይ ያለው ምንጩ እግዚአብሔር ቢሆንም አንዳንድ ጊዜ ግን ወይንም ደግሞ እግዚአብሔር ግን ለግላችን እንጠቀምበት፣ ለፈለገው ነገር እንድናውልበት፣ ለራሳችን እንድናውልበት የሰጠን ነገር አለ። ይሄ የኔ የምንለው ቤት የምንገዛበት፣ መኪና የምንገዛበት፣ ልብስ የምንገዛበት፣ የኔ የምንለው፣ ስንፈልግ ማኪያቶ የምንጠጣበት፣ ስንፈልግ ምግብ የምንበላበት፣ እግዚአብሔር የሰጠን የኔ ብለን የምንጠራው በእጃችን ላይ ያለ ገንዘብ ወይም ያለ ንብረት አለ። እንዲሁም ደግሞ በእኛ እጅ ላይ ያለ ነገር ግን የኛ ያልሆነ፣ ይኸው በእጃችን ላይ ያለው ንብረት፣ በእጃችን ላይ ያለው ገንዘብ፣ ምክንያቱም ስለ ገንዘብ ነው የማወራውና ዛሬ፣ በሁለት ይከፈላል። ስሙኝ፣ በደንብ ስሙኝ። በስንት ይከፈላል? በሁለት። እግዚአብሔር እንደፈለግን እንድንጠቀምበት፣ እንደፈለግን እንድናወጣው፣ እንደፈለግ ልናረገው የሰጠን አለ። የኔ የምንለው ስንፈልግ መኪና እንገዛለን፣ ስንፈልግ ቤት እንገዛለን፣ ስንፈልግ ልብስ እንገዛለን፣ ስንፈልግ ቤት እናሰራበታለን። የኔ የምንለው፣ የኔ የምንለው አለ።
ገብቷችኋል? የኔ እንለዋለን። ተነስተን ሄደን መኪና እንገዛለን፣ ቤት እንገዛለን፣ ልብስ እንገዛለን። ተነስተን ሄደን ምግብ እንበላበታለን፣ ሻይ እንጠጣበታለን። በቃ የኔ ነው እንላለን። ሌላው ደግሞ አለ፣ አሁንም በእኛ እጅ ነው ያለው፣ ግን የኛ አይደለም። እንደ ግላችን አንጠቀምበትም፣ እንደ ራሳችን አንጠቀምበትም። በእኛ እጅ ያለ የኛ ያልሆነ፣ የሰማችሁ ነው። በእጃችን ያለው ንብረት በሁለት ይከፈላል። አንዱ እንደፈለግን እንጠቀምበት፣ የግላችን የፈለግነውን ነገር ልናረግበት የተሰጠን አለ። ግማሹ ወይንም ደግሞ የተወሰነው ደግሞ በእኛ እጅ ነው ያለው፣ ግን የኛ አይደለም፣ የኛ አይደለም። ይህንን በደንብ ለይተን ማወቅ አለብን። እነዚህ ሁለቱ ወገኖቼ የራሳቸው የቻለ ስርዓትና ሕግ አላቸው። ስለዚህ ስለ መስጠት ስናወራ በሁለት ይከፈላል። በስንት ይከፈላል? በሁለት ይከፈላል። እንደፈለግን ማድረግ የምንችልበትን፣ የፈለግነውን ነገር ማድረግ የምንችልበትን ከዛ ውስጥ አውጥተን ለእግዚአብሔር መስጠት። ገብቷችኋል? እሱ አንድ መስጠት ነው። ደግሞም በእኛ እጅ የተቀመጠ የኛ ያልሆነ እንደ ግላችን የማንጠቀምበት ነገር ግን ለተወሰነ ጊዜ በእጃችን ላይ የተቀመጠ አለ። እርሱንም መስጠት። እነዚህ ሁለቱ የራሳቸው የቻለ በረከት አላቸው። ራሳቸው የቻለ በረከት አላቸው። የሁለተኛው በግድ ነው የምንሰጠው። በእኛ እጅ ቢቀመጥም የኛ አይደለም። በግድና በትእዛዝ ለእግዚአብሔር የምንሰጠው ነው። የመጀመሪያው ግን ወደን ነው፣ ፈቅደን ነው፣ ደስ ብሎን ነው። መጠኑም አይነቱም በእኛ ፍላጎት ይወሰናል። ደስ ያለንን ነው፣ መጠኑም አይነቱም። ሁለተኛው ግን ደስ ቢለንም ደስ ባይለንም መጠኑን መጨመር እንጂ መቀነስ የማይቻልበት በእኛ እጅ የተቀመጠ ነገር ግን የኛ ያልሆነ፣ የኛ አይደለም፣ የኛ አይደለም። ግን እግዚአብሔር ስላመነው በእኛ እጅ አስቀመጠው። ወገኖቼ፣ በእጃችን ላይ ስለተቀመጠ የኛ እንዳይመስለን። እስኪ አንደኛውን ልንገራችሁ። የመጀመሪያው እግዚአብሔር ለእኛ የሰጠን እንደፈለግን እንድናደርገው የፈቀደልንን ነገር ግን ከዛ አንስተን ለእግዚአብሔር መስጠት፣ በውዴታ፣ በፍላጎት፣ በፍቅር ለእግዚአብሔር የምንሰጠው፣ ይሄ ራሱ ይዞ የሚመጣው ራሱን የቻለ በረከት አለው። ልክ እንደ ዘር ማለት ነው። ዘር ታውቃላችሁ? ዘር መሬት ላይ ስንዘራው የዘራነውን ያህል አይደለም የሚመጣው። 1 ኩንታል ወይንም አንድ ጆንያ በቆሎ ብትዘሩት የምትሰበስቡት 1 ኩንታል አይደለም። ልክ እንደዚህ ማለት ነው። ይሄ በፍላጎታችን በፈቃዳችን ደስ ብሎን እግዚአብሔር ለግላችን ለራሳችን እንድንጠቀምበት ከሰጠን ላይ አንስተን ለእግዚአብሔር ስንሰጠው እዞት የሚመጣው በረከት አለ። ይሄ በውዴታ ነው። ይሄ በፍላጎት ነው። ደስ ብሎን ነው። ባንሰጥ እግዚአብሔር አይጣላንም። ነገር ግን ባለመስጠታችን በረከት ይቀርብናል። እግዚአብሔር አይጠላም። እግዚአብሔር ለግላችን የሰጠን፣ ለግላችን እንድንጠቀምበት፣ ለግላችን እንድናውለው ከሰጠን ላይ ለእግዚአብሔር ባንሰጥ እግዚአብሔር አይጣላንም። ሰማችሁኝ? እግዚአብሔር አይቀየምም። ነገር ግን ከበረከት እንጎላለን። ይሄ በውዴታ የሚሆን ነገር ነው። ይሄ በፍላጎት የሚሆን ነገር ነው። ይሄ በደስታ የሚሆን ነገር ነው። ይሄ ደስ ብሎን መጠኑም ያልተወሰነ ነው። ልባችን ደስ እንዳለው፣ ልባችን እንደሞላ ለእግዚአብሔር የምንሰጠው ነው። ይሄ በፍላጎት፣ ይሄ በፈቃድ የሚደረግ ነገር ነው። ወገኖቼ፣ በፍላጎታችን በፈቃዳችን ለእግዚአብሔር ስንሰጠው እግዚአብሔርን ምን ያህል እንደምንወደው ማሳያ ነው። አንድ ምስጢር ልንገራችሁ፣ ስሙኝ፣ የሰማችሁኝ ነው። መውደድ ወይንም ፍቅር ያለ ስጦታ ውሸት ነው። ሰማችሁኝ? መስጠት የሌለበት መውደድ፣ መስጠት የሌለበት ፍቅር ውሸት ነው። እጮኛሽ የሚወድሽ ከሆነ፣ ጠዋትና ማታ እየመጣ እወድሻለሁ እወድሻለሁ የሚልሽ ከሆነ፣ እንቅልፍ ከአንቺ የተነሳ እንቅልፍ አጣው፣ በአንቺ ፍቅር ተነድፌያለሁ እያለ፣ ነገር ግን ለአንቺ ምንም ስጦታ የማይሰጥሽ ከሆነ አይወድሽም። ሰማሽኝ? አንተም አትወድህም። መውደድ የሚገለጠው በመስጠት ነው። መስጠት የሌለበት መውደድ ውሸት ነው፣ ውሸት ነው። እግዚአብሔር እወዳችኋለሁ፣ እወዳችኋለሁ ብቻ አይደለም ያለን ነው እንዴ ያለን? ከዘፍጥረት መጀመሪያ ጀምሮ የሰው ልጅ ሆይ እወድሃለሁ፣ ልጅ አዳም ሆይ እወድሃለሁ እያለ ብቻ አይደለም። እግዚአብሔር መውደዱን ያሳየበትና የገለጠበት ነገር ምንድን ነው? በመስጠት ነው። መስጠት። ይኸው ስንሰጥ መውደዳችንን እንገልጻለን። ሚስቴን የምወዳት ከሆነ እንዲያው ከዓመት እስከ ዓመት፣ ከዓመት እስከ ዓመት ምንም ነገር ካልሰጠኋት እቺ ውሸት ነች። ሚስቶች አትመኑ፣ ባሎች አትመኑ። ሆድዬ ማርዬ ብትልህ ነገር ግን ምንም እንደው ካላት እንኳን ቆጥባ ትንሽ ነገር እንኳን ስጦታ ካልሰጠችህ አትወድህም። ውሸቷን ነው፣ ውሸቱን ነው። ይኸው እግዚአብሔርን እወድሃለሁ፣ እወድሃለሁ እያለ አንዳንዶች ቤተ ክርስቲያን ውስጥ መጥተው አቧራው እስኪጨስ ድረስ እወድሃለሁ ያሉ፣ መስጠት ሲባል ግን አንዳንዶች የሚገርማችሁ ነገር እነርሱ አይሰጡም፣ ሌላውም እንዳይሰጥ ይከለክላሉ። ስለዚህ ወደን ደስ ብሎን በፍላጎት ስንሰጥ መውደዳችንን እንገልጻለን። መጠኑ አይወሰንም፣ ምንነቱ አይወሰንም። ብር ላይሆን ይችላል። ደስ ያለንን ነገር ልባችን እንደሞላ፣ ልባችን እንደወደደ ስንሰጥ መውደዳችንን እንገልጻለን። መውደድ የሚገለጸው በምንድን ነው? እግዚአብሔር በትእዛዝና በሕግ ደንግጎ ስጡኝ ካለው ውጭ የምንሰጠው ነገር ምንድን ነው ካላችሁኝ፣ እግዚአብሔርን ምን ያህል እንደምንወደው እናሳያለን። ምን ያህል እንደምናፈቅረው እናሳያለን። እግዚአብሔር፣ ይኸው አንድ መዝሙር አለ። ሰው መውደዱን ሲገልጽ በከንፈሩ ቃል፣ አንተ ግን ለእኔ ሙተሃል። ይኸው ኢየሱስ እወዳችኋለሁ ያለን ራሱን በመስጠት ነው። አብ እኔና እናንተን የወደደን አንድና ብቸኛው ምትክና አምሳያ የሌለውን ልጁን በመስጠት ነው። ስለዚህ ፍቅር በምን ይገለጻል? በመስጠት ነው። እርሱ ፍቅር ከሆነ፣ እግዚአብሔርን የምንወደው ከሆነ መውደዳችንን የምንገልጽበት በምንድን ነው? በመስጠታችን ነው። እኛ እንግዲህ እንዲሁ ለእሱ ያለን ፍቅር የምናሳየው በምንድን ነው ብያችኋለሁ? በመስጠት ነው። ፍቅር የሚገለጸው በመስጠት ነው። ዘጸአት ምዕራፍ 25፣ ዘጸአት ምዕራፍ 25 ከቁጥር 1 እስከ 2 እግዚአብሔር እንደዚህ ይላል። ለሙሴ ነው የሚናገረው። ምን አለ? ዘጸአት ምዕራፍ 25 ከቁጥር 1 እስከ 2፣ እግዚአብሔርም ሙሴን እንዲህ ሲል ተናገረው። ይኸው እግዚአብሔርም ሙሴን እንደዚህ አለው። ምን አለው? ስጦታ ያመጡልኝ ዘንድ ለእስራኤል ሕዝብ ተናገር፣ ወይንም ለእስራኤል ልጆች ተናገር ካለ በኋላ በገዛ እጁ ሊሰጠኝ በልቡ ከሚያስበው ሁሉ መባን ተቀበል። በገዛ እጁ ደስ ብሎት ፈልጎ ልቡ እንዳሰበ ልቡ እንደተመኘ ለእኔ ስጦታ ሊሰጠኝ ከሚያስበው ሁሉ ምን አደረገ? ተቀበል። አያችሁ፣ በፍላጎታችን ልባችን እንዳሰበ ደስ እንዳለን ለእግዚአብሔር ስንሰጥ ምንድን ነው የምንገልጸው? ፍቅራችንን ነው። እግዚአብሔር ሙሴን ነው ያለው፣ ተናገረው። ሙሴን ጠራው በምድረ በዳ ላይ፣ ለእስራኤል ሕዝቦች እንዲህ ብለህ ንገራቸው፣ ምክንያቱም ምን ያህል እንደሚወዱኝ፣ ምን ያህል እኔ እንደሚያፈቅሩኝ ማወቅ እፈልጋለሁ አለ። ምን አለ? በገዛ እጁ ሊሰጠኝ ከሚወድ ሁሉ፣ ልቡ ከሚያስበው ሁሉ መባን ተቀበል፣ ካልፈለገስ ተወው ማለት ነው። ወደን ፈቅደን ደስ ብሎን ለራሳችን ከምንጠቀመው ላይ አንስተን ለእግዚአብሔር ስንሰጠው ምን ማለታችን ነው? እግዚአብሔርን እንደምንወደው የምናሳይበት ወይንም ደግሞ የምንገልጥበት ነው። ደስ ብሎን ነው፣ በፈቃዳችን ነው።
ለእግዚአብሔር ቤት፣ ለእግዚአብሔር መንግስት ስራ፣ ለእግዚአብሔር ለሆነው ነገር ደስ ብሎን ሻይ ከምንጠጣበት፣ ቡና ከምንጠጣበት፣ ጤፍ ከምንገዛበት፣ ቤት ከምንሰራበት፣ የራሳችን ከሆነው የኔ ከምንለው ላይ አንስተን ለእግዚአብሔር ስንሰጠው ምን ማለታችን ነው? እግዚአብሔርን ምን ያህል እንደምንወደው የምናሳይበት ወይንም ደግሞ የምንገልጽበት ነው። ቅድም እንዳልኳችሁ ካልሰጠነው አንጣላም፣ እግዚአብሔር አይኮርፍም። ምን ያህል እንደምንወደው መለኪያ ማሳያ ነው እንጂ እግዚአብሔር ባለመስጠታችን አይጣላንም፣ አያኮርፈንም። ቅድም በነገርኳችሁ ክፍል ላይ ዳዊትና ሕዝቡ ለእግዚአብሔር ቤት ስራ ካዋጡ በኋላ ወርቁንም ብሩንም ናሱንም ለእግዚአብሔር ቤት ስራ የሆነውን ነገር አምጥተው ከሰጡ በኋላ ዳዊት እንደዚህ ብሎ ይናገራል። ስሙኝ። አንደኛ ዜና ምዕራፍ 29 ቁጥር 3 ላይ ዳዊት እንደዚህ አለ እየተመለከተ፣ ከዚህ ሁሉም በላይ፣ ከምኑ ላይ? እስካሁን ካዋጣሁት፣ እስካሁን ከሰጠሁት፣ እስካሁን ካሰባሰብኩት፣ እስካሁን ለቤተ መቅደሱ ስራ ይሆናል ብዬ ሰብስቤ ከሰጠሁት ከዚህ ሁሉ በላይ የአምላኬን ቤት ምን ስላልኩኝ? ስለወደድሁ ለመቅደሱ ማሰሪያ ካዘጋጀሁት ሌላ በተጨማሪ የኔ የምለው የራሴ የምለው ወርቅና ብር አለኝና እርሱንም ለአምላኬ ቤት ሰጥቻለሁ። ምን አለ? የአምላኬን ቤት ስለወደድኩት የኔ የምለው የራሴ የምለው እንደፈለኩ ማድረግ የምችለው ወርቅና ብር አለኝ። ነገር ግን አምላኬን ስለወደድኩት፣ የአምላኬ ስም የሚጠራበት ቤት እንዲሰራ ስለፈለጉ፣ እግዚአብሔርን ስለወደድኩት የኔ የምለውን ምን አደርጋለሁ? ሰጥቻለሁ። ስጦታ የመውደድ መግለጫ ነው። ዳዊት ማንም አላስገደደውም። ከሰጠሁት አለ፣ ካዋጣሁት፣ ከአሁን በፊት ከሰጠሁት ብሩ ወርቁም ነሐሱም ከዚህም በላይ የራሴ የምለው ለግሌ ልጠቀምበት ያዘጋጀሁት ማንም ሳያስገድደኝ፣ ነገር ግን አለ ስለወደድኩት፣ አምላኬን ስለወደድኩ፣ የአምላኬ ስም እንዲጠራ ስለፈለኩኝ የራሴ የምለው ምን አለ? ወርቅና ብር አለኝ፣ በፍቃዴ በውዴታዬ ሰጠው። ወገኖቼ፣ የራሳችን የምንለው፣ የግሌ የምንለው፣ የኔ ነው የምንለውን ለእግዚአብሔር ስንሰጠው እግዚአብሔርን ምን ያህል እንደወደድነው ያሳያል። ምን ያህል እንዳፈቀርነው ይገልጣል ወይንም ያመለክታል። ፍቅር የሚገለጸው በመስጠት ነው። መውደዳችን የምናሳይበት ድርጊት መስጠት ነው። ማንሰጥ ከሆነ ለእግዚአብሔር፣ እግዚአብሔርን አንወደውም። እሱ ራሱ እንኳን ስለወደደን ምን አደረገ? ነፍሱን ሰጠ። በምን? በፍላጎት። እስካሁን ያወራሁት ያለሁት ምንድን ነው? በፍላጎት የሚሰጠው ነው። ወደነው ነው፣ ፈልገን ነው፣ ስለምንወደው ነው፣ ስለምናፈቅረው ነው። አንድ ነገር ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ከቁጥር 1 እስከ 3 ያለውን እስኪ አውጡት። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 3 ላይ፣ እዛ ቦታ ላይ ሐዋርያው ጳውሎስ ለቆሮንቶስ አማኞች፣ ለቆሮንቶስ ክርስቲያኖች የጻፈውን ነው የምናነበው። በጣም ደስ የሚለኝ ነው ይሄ ክፍል ወገኖቼ። በጣም ብዙ ጊዜ ደስ ይለኛል፣ ማናገር ደስ ይለኛል፣ ማንበብ ደስ ይለኛል። ሐዋርያው ጳውሎስ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 3 ላይ እንደዚህ ይላቸዋል። ለቆሮንቶስ ክርስቲያኖች እንደዚህ ይላቸዋል። ለቆሮንቶስ ክርስቲያኖች ሐዋርያው ጳውሎስ ለምን እንደሚናገራቸው እኔ ወገኖቼ ሳስበውና ስገምተው እነርሱ እጅግ ባለጠጋዎች ናቸው። እነሱ ብዙ ሀብት ያላቸው ናቸው። ነገር ግን ለእግዚአብሔር ቤት መስጠት የማይወዱ፣ ለቅዱሳን አገልግሎት መስጠት የማይወዱ ሰዎች ነበሩ። ስለዚህ እንደዚህ አላቸው። ስለ መቄዶንያ አብያተ ክርስቲያን ስለተሰጠው ስለ እግዚአብሔር ጸጋ እናስታውቃችኋለን አላቸው። በመቄዶንያ አብያተ ክርስቲያን ውስጥ ስለፈሰሰው ስለ እግዚአብሔር ጸጋ፣ በእነዚያ ሰዎች ላይ ስለፈሰሰው ስለ እግዚአብሔር ጸጋ የቆሮንቶስ ክርስቲያኖች ሆይ እነግራችኋለሁ፣ ስሙኝ አላቸው። ምን አላቸው መሰላችሁ? በብዙ መከራ ተፈትነው ሳለ የደስታቸው ብዛትና የድህነታቸው ጥልቀት የልግስናቸውን ባለጠግነት አብዝቶታል። እንደ አቅማቸው ከአቅማቸውም በላይ ወደው እንደሰጡ እንመሰክራለን። ምን አለ ጳውሎስ? የመቄዶንያ አብያተ ክርስቲያኖች በብዙ ፈተና ውስጥ የሚያልፉ ናቸው። በብዙ መከራ ውስጥ የሚያልፉ ናቸው። በብዙ ስደት ውስጥ የሚያልፉ ናቸው። ብዙ አስቸጋሪ ነገር አጋጥሟቸዋል። የክርስቶስ ተከታይ በመሆናቸው ይሰደዳሉ። ግን መሰደዳቸው ማድረጋቸው ደስተኞች አድርጓቸዋል። አላጉረመረሙም። አንተ አትጠብቀኝም አላሉም። የመከራቸው ብዛት ደስ አሰኝቷቸዋል። እሱ ብቻ አይደለም፣ የድህነታቸው ጥልቀት። በዚህ ዘመን ከድህነት ወለል በታች እንደሚባለው በጣም ድሃዎች ናቸው። ጥልቅ ነው። ድሃዎች ናቸው። ምናልባት በቀን አንዴ የሚበሉ ሊሆኑ ይችላሉ፣ ወይንም በየተራ የሚበሉ ሊሆኑ ይችላሉ። ነገር ግን እንደዛውም ሁነው አለ ለመስጠት ባለጠጎች ናቸው። እንደ አቅማቸው ከአቅማቸውም በላይ ምን ብለው ወደው፣ ማንም ሳይጎሰጉሳቸው፣ ማንም ሳያባብላቸው፣ ማንም ሳያታልላቸው፣ እባካችሁ እባካችሁ ሳይባሉ ምን አደረገ? ይሰጡ ነበር። እንደ አቅማቸው ከአቅማቸውም በላይ ወደው ምን ያደርጉ ነበር? ይሰጡ ነበር። ወገኖቼ፣ መስጠት ድህነት አይገድበውም። ለእግዚአብሔር መስጠት፣ ለእግዚአብሔር መንግስት ስራ መስጠት፣ ለቤተ ክርስቲያን መስጠት፣ አጠገባችን ላሉት ወንድሞቻችንና እህቶቻችን ማካፈል ድህነት አይወስነው፣ አይወስነው። ድሃዎች ናቸው። ጥልቅ የሚበላ ነገር የላቸው። ምናልባት አንድ ሰሞን እዚህ የምንሰማው በሬዲዮ ሰሞ መሰለኝ፣ ምግብ የምንበላው በወረፋ ነው አሉ። ሰምታችኋል? እዚህ የሰማለ በተራ። አንድ ሕፃን ተማሪ ሲናገር ሰማሁ። ብዙ ስለሆን ምግብ የምንበላው በየተራ ነው። ዛሬ እናቴ ለእኔ ምሳ ትቋጥርልኛለች። ወንድሞቼና እህቶቼ ዛሬ አይበሉም፣ ጦማቸውን ይሄዳሉ ትምህርት ቤት። ነገ ደግሞ ለእነሱ ይቋጠርላቸዋል፣ እኔ ጦሜን እሄዳለሁ። የድህነት ጥልቀት። ወገኖቼ፣ የአብይን መንግስት፣ የከንቲባ ታከለን ኡማ መንግስት እግዚአብሔር ይባርከው። እስኪ አሜን በሉ እስኪ። ቀላል እንዳይመስላችሁ። በየትምህርት ቤቱ ተማሪዎችን መመገብ መጀመራቸው ቀላል ነገር እንዳይመስላችሁ። የድሃ አደጎች አምላክ እግዚአብሔር ከላይ ከሰማይ ድሃ አደጎችን ተመለከታቸው። ሳይበሉ በባዶ ሆዳቸው፣ ራቁታቸውንና ባዶ ሆዳቸውን ትምህርት ቤት እየሄዱ በረሃብ የሚሰቃዩትን ሰዎች እግዚአብሔር ከላይ ተመለከታቸው። እነዚህም ክርስቲያኖች፣ እነዚህም ወገኖቼ የተሰሎንቄ ክርስቲያኖች፣ ይቅርታ፣ የመቄዶንያ ክርስቲያኖች እንደዚህ ነበሩ። የድህነታቸው ጥልቀት ጥልቅ ነበር። ድህነታቸው በረሃብ የሚሰቃዩ ናቸው። የሚበላ የሌላቸው ናቸው። ግን ለቅዱሳን በሚሆን አገልግሎት፣ ለወንጌል በሚሆነው አገልግሎት ምን ያደርጉ ነበር? ይተባበሩ ዘንድ፣ ይተባበሩ ዘንድ በብዙ ቸርነት በብዙ ልመና እኛን ይለምኑን ነበር አለ። ድህነት ከመስጠት አይከለክልም። ወደው ድሃዎች ናቸው። ጳውሎስ ሲናገር በብዙ መከራ ውስጥ የሚሄዱ ናቸው አለ። በብዙ መከራ ተፈትነው ሳለ የድህነታቸው ጥልቀት የልግስነታቸውን ባለጠግነት አብዝቷል። የደስታቸው ብዛት፣ መከራው፣ ስደቱ እሱ ደስ አሰኝቷቸዋል። ደግሞ ድሃዎች ናቸው። አቤት ወገኖቼ፣ እኔና እናንተ ብንሆን እንዴት እንሆናለን? እኔ ያንተ ልጅ አይደለሁምን? እኔ ክርስቲያን አይደለሁምን? እኔ በትክክል ወንጌልን አላመንኩምን? ለምን ይላል። እነዚህ ግን እንደዚህ አይሉም፣ ደስ ይላቸዋል። እንደዛም ሆኖ ግን ይሰጣሉ ለእግዚአብሔር ቤት ስራ ወደው፣ ለዚህ ነው መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ምዕራፍ 9 ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳል። ደስ ብሎት፣ እያንዳንዱ ደስ ብሎት በደስታ ይስጥ እንጂ አለ፣ በሐዘን ወይንም በግድ አይሁን። ስትሰጡ ደስ ብሏችሁ፣ እስኪ አሜን በሉ እስኪ። ደስ ብሏችሁ። ምክንያቱም እግዚአብሔርን መውደድ የሚገለጸው በመስጠት ነው። እግዚአብሔርን ምን ያህል እንደምንወደው የምንገልጽበት አስራት በመክፈል አይደለም። አስራት የእሱ ነው። እርሱ ወደንም ጠላንም የራሱ ገንዘብ ነው። በኋላ ወደ መጨረሻ አካባቢ በዝርዝር እመጣበታለሁ። አስራት የእግዚአብሔር ነው። አስራት ስለሰጠን እግዚአብሔር በትእዛዝ በሕግ እኛ ጋር ያስቀመጠው የኛ ያልሆነ ነው። እግዚአብሔር ደስ የሚለው ግን የራሴ የምንለው፣ ዳዊት ምን አለ? የኔ የምለው፣ የግሌ የምለው፣ የራሴ የምለው፣ ከዛ ሁሉ በላይ ወርቅና ብር አለኝ፣ አምላኬን ግን ስለወደድኩት፣ የአምላኬን ቤት ግን ስለወደድኩት ምን አለ? ሰጠው። መጽሐፍ ቅዱስ ሲናገር እግዚአብሔር በደስታ የሚሰጡትን ይወዳል። ያቺ ሴት ኢየሱስ ክርስቶስ በፈሪሳዊ ቤት እንደተቀመጠ በሰማች ጊዜ፣ በዛ ፈሪሳዊ ቤት ምግብ ሊበላ እንደተቀመጠ በሰማች ጊዜ ምን አደረገች? ውድ የሆነውን የኔ ያለችውን የአልባስጢሮስ ብልቃጥ ውስጥ የሞላውን ውዱን ሽቶ ምን አደረገች? አመጣችና ምን አደረገችው? አፈሰሰችለት። ለምን? ኢየሱስ ሲናገር ምን አለ? ብዙ ወዳለች። ይኸው ብዙ መውደዳችን የሚታወቀው በመስጠት ነው። ሌሎች ሲንጫጩባት፣ ሌሎች ሲያጉረመርሙባት ኢየሱስ ምን አለ መሰላችሁ? ይቺ አላት ከናንተ በላይ ወዳኛለች። ምክንያቱም መውደዷን ያሳየችው ምንድን ነው? በመስጠት። ብዙ ወደደች፣ ውዱን ነገር አመጣች። ይኸው እግዚአብሔርን ምን ያህል እንደምንወደው የምናሳይበትና የምንገልጥበት ምንድን ነው? በአይነቱና በመጠኑ ነው። ብዙ ወዳለች። ምን አለ? ብዙ ነገር አመጣች። ብዙ ወዳኛለች። ስለዚህ ብዙ የሆነውን ኃጢአቷን ይቅር ብያለሁ። የእግዚአብሔርን እጅ ከላይ የሚያንቀሳቅሰው የእኛ ብዙ መውደዳችን ነው። አይምሰለን፣ አይምሰለን ወገኖቼ። አንድ ቀን እንደዚህ ሆነ። ይህን ተናግሬ ጨርሳለሁ ለዛሬ። አንድ ቀን ኢየሱስ ክርስቶስ በቤተ መቅደስ ውስጥ ወይም በቤተ ምኩራብ ውስጥ ሲመለከት እንደዚህ ይላል። ሉቃስ ወንጌል ምዕራፍ 21 ላይ ስትመለከቱ ከቁጥር 1 እስከ 4 ላይ ስትመለከቱ የሚል ቃል ታገኛላችሁ መሰላችሁ። ኢየሱስ ክርስቶስም ዓይኑን አንስቶ በመዝገብ ላይ መባቸውን የሚጥሉትን ባለጸጋ ሰዎች አየ። በዚያም ደግሞ አንዲት ድሃ መበለት ነበረች፣ እርሷም 2 ሳንቲም ሰጠች። ከዛ በኋላ ኢየሱስ ምን አለ? ኢየሱስ comment ሲያደርግ እውነት እላችኋለሁ ከነዚህ ባለጸጎች ይልቅ ይቺ ድሃ መበለት ብዙ ሰጠች። እነርሱ አለ ከትርፋቸው ሰጡ፣ እርሷ ግን ያላትን ሰጠች። ድህነት ከመስጠት አያግድም። ያላትን 2 ሳንቲም ሰጠች። እነርሱ ከትርፋቸው ሰጡ። እነርሱ ወገኖቼ የተጠቀለለውን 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 እያመጡ ሰጡ። እርሷ ግን የነበራት 2 ሳንቲም ናት። ድሃ ይላታል፣ መበለት ይላታል። መበለት ማለት እድሜዋ ረጅም የሆነ፣ ባሏ የሞተባት፣ ጧሪ አጋዥ ወገን ዘመድ የላት ማለት ነው። ኢየሱስ አለ ድሃ ነች አለ። ድህነቷን ኢየሱስ አውቆታል። ያላትን 2 ሳንቲም ሰጠች። ከዛ በኋላስ ባዶዋን ቀረች። እነዛኞቹስ ከትርፋቸው ሰጡ፣ ገና የተጠቀለለ የተጠቀለለ አላቸው። እርሷ ግን ሰጠች። አያችሁ፣ ድህነት ከመስጠት አያግድም። ድህነት በመስጠት የሚደረገውን የፍቅር መግለጫ አይከለክልም። ኢየሱስ ምን አለ? እውነት እውነት እላችኋለሁ ከነዚህ ባለጸጎች ይልቅ፣ ከነዚህ ሀብታሞች ይልቅ፣ ከነዚህ ከሚያምሩት ይልቅ፣ ከነዚህ ፊታቸው ከሚታየው ደስ ከሚያሰኙት ይልቅ ይቺ ድሃ መበለት ትልቅ ሰጠች። ለምን? እግዚአብሔርን ትወዳለች። ልንገራችሁ ደግሜ እንዳትረሱት፣ በመስጠት የማይገለጥ ፍቅር ውሸት ነው፣ ውሸት ነው። ሰው እንኳን ለእግዚአብሔር ለሚወዳት እጮኛው፣ ለምትወደው እጮኛዋ ትሰጣለች። ሰው እንኳን ለእግዚአብሔር ይቅር ለእናትና ለአባቱ ይሰጣል። ሰው እንኳን ለእግዚአብሔር ይቅር ለጓደኛ ይሰጣል። መውደድ የሚገለጠው በመስጠት ነው። እግዚአብሔርን ምን ያህል እንደምንወደው የምንገልጸው በምንሰጠው አይነትና በምንሰጠው መጠን ነው። ብዙ ወዳለችና ውድ የሆነውን ነገር፣ የኔ ነው የምትለውን ነገር፣ ይጠቅመኛል የምትለውን ነገር ሰጠች። በዛን ሰዓትና ጊዜ የዛ ሽቶ ዋጋ ስንት ታውቃላችሁ? 300 ዲናር። 300 ዲናር በወቅቱና በሰዓቱ በጣም ትልቅ ገንዘብ ነው። ለምን በሉኝ። ለምን ካላችሁኝ ይሁዳ ጌታውን የሸጠው በ30 ዶላር ነው። 10 እጥፍ። ስለዚህ ወገኖቼ እግዚአብሔርን የምንወድ መሆናችን የምናሳይበት የምንገልጽበት አንዱ ወደን ፈቅደን ደስ ብሎን ያለ ሕግ ያለ ትእዛዝ ልባችን እንዳሰበ፣ ልባችን እንደተመኘ፣ ልባችን እንዳሰበ ለእግዚአብሔር የምንሰጠው ስጦታ ነው። ለምንድን ነው እግዚአብሔር ግን ይህን የሚፈልገው? ቀጥሎ ሳምንት እንማራለን። ወደን ፈቅደን ደስ ብሎን ያለ ገደብ 10% ሳንባል፣ ይሄ ገንዘብ የኔ ነው ሳይባል ከራሳችን ገንዘብ አንስተን ለእግዚአብሔር ቤት ስራ ለምንድን ነው የምንሰጠው? የሚቀጥለው ሳምንት እንማራለን።